Kitchen ወጥቼ በሌላ ስራ መጥቻለሁ። ለየት ያለ ስራ መጥቻለሁ። ዛሬ የማሳያችሁ birthday ላይ የሚቀርቡ እንትኖች spelling እና ቁጥሮች፣ አንድ ቁጥር ለቁጥር እንዴት እንደሚሰራ ዛሬ የማሳያችሁ በአንድ ቁጥር እና በራሴ በ S ፊደል አሳያችኋለሁ። እናንተ ደግሞ በምትፈልጉት በራሳችሁ ፊደል ትሰራላችሁ። እና አሁን እኔ የሚያስፈልጉኝ ነገሮች እነዚህ ናቸው። እኔ ሁለት አይነት መቀስ አለኝ። አንድ ትንሽ ነው፣ አንድ ትልቅ አለኝ። እንደምታዩት ሶስት ሶስት ካርቶኖች አሉኝ። እንደዚህ አይነት ማጣበቂያ አለኝ። በመቀጠል ደግሞ እንደዚህ አይነት color ወረቀቶች አሉ። በምትፈልጉት አይነት color ወረቀት ታወጣላችሁ። ዛሬ አረንጓዴ color እና ቀይ color እጠቀማለሁ። እናንተ በምትወዱት ቀይ፣ ነጭ እጠቀማለሁ። እነዚህ ነጭ ባይባልም ቢጫ የሚቀርብ ነው። ቀይ፣ ነጭ እጠቀማለሁ። በኋላ እነዚህ ማሳያችኋለሁ። መጀመሪያ ወደዚህ ነው እንሂድ። ከዛ ምንድነው ማሳያችሁ? በመቀጠል እናንተ የምትፈልጉትን ፊደል እዚህ ጋር መስቂ አሁን እኔ እዚህ ጋር S ፊደል አስቀምጫለሁ፣ ሰርቻለሁ። እንደምታዩት ይሄንን ፊደል በዚህ በወረቀቴ አስምሬ አውጣለሁ። የሚያስፈልገኝ ሁለት ነው። እኔ አንድ ሰርቼ አቅርቤያለሁ። እንደዚህ አድርጋችሁ በዚህ መስመር በሁለት ድርብ አድርጋችሁ ማለት ነው። ምክንያቱም ይሄኛው መስፋት አለበት። እንደዚህ አድርጋችሁ ታሰምሩትና ታወጡታላችሁ ማለት ነው። ድርብ ፊደል አድርጋችሁ ከዛ በቃ መቁረጥ ነው። ቆርጬ የመጣው። በመቀጠል እንደምታዩት ሁለት S ፊደል አለኝ። Sorry፣ ሁለት እንደምታዩት S ፊደል አለኝ ሁለት። በመቀጠል ደግሞ ቁጥራችንም እኔ አንድ ቁጥር ብዙ ጊዜ ለ birthday የሚያስፈልገው ለመጀመሪያ ልደት ስለሆነ ያው አንድ ቁጥር አለኝ። አንድ ቁጥር እንደዚህ ሰርቻለሁ። በመቀጠል ምንድን ነው የማደርገው? እነዚህ እንደዚህ ሁለት ያስፈልገኛል። እንደዚህ አድርጋችሁ ሁለት ትቆርጣላችሁ ማለት ነው። እኩል እኩል ሁለቱንም ይህንን እንደዚህ ቆርጣችሁ ከወጣችሁ በኋላ ምን ታረጉታላችሁ? እንደ ልቡ እንዲታዘዝላችሁ ማለት ነው። እንደዚህ ታረጉታላችሁ ማለት ነው። እንዲያርጋችሁ ታላልታላችሁ። እኔ ሁለት ነው የሚያስፈልገኝ። መጀመሪያ ፊደሉን ነው ሰርቼ የማሳያችሁ spelling ኡ ማለት ነው። ምንድነው የምታደርጉት? ከዚህ ጋር ጀምራችሁ እንደዚህ አድርጋችሁ እያረግን ማጣበቂያ አድርገን እንደዚህ አድርጋችሁ ትለጥፉታላችሁ። ይህንን ማለት ነው። ለጥፌው ተመልሼ እመጣለሁ። እንደዚህ ያደረጋችሁ ታጣብቁታላችሁ። አያችሁ፣ እንደዚህ እያደረጋችሁ ታጣብቁታላችሁ። ማጣበቂያችሁን እየቀባችሁ ያላችሁ እንደዚህ እያደረጋችሁ አያችሁ፣ ገና አላለቀም። እያደረጋችሁ ታጣብቁታላችሁ። በመቀጠልም ሁለተኛው በታችኛው በኩል እንደዚህ አድርጋችሁ ማለት ነው። እንደዚህ አድርጋችሁ አያችሁ፣ እያደረግን እናጣብቀዋለን። ያላችሁ እንደዚህ አድርጋችሁ ታጣብቁታላችሁ። አያችሁት? እንደዚህ አድርጋችሁ ካጣበቃችሁት በኋላ ሁለት አይደለ ፊደል ያወጣ ነው፣ S spelling ያወጣ ነው። ከዛ እዚች ጋር ደግመን እንለጥፈዋለን ማለት ነው። ማንኛውንም spelling ስትሰሩ እችኛዋን እንደዚህ አይነት ከኋላ ቅጥያ ካስገባችሁለት ትልቅዬ spelling ይሆናል ማለት ነው። እንደዚህ የመቀመጥ spelling ይሆናል ማለት ነው። አያችሁ፣ እንደዚህ አድርጌ ለጥፈዋለሁ። እንደዚህ ያደረጋችሁ በደንብ አድርጋችሁ ታጣብቁታላችሁ፣ እኩል አድርጋችሁ ማለት ነው። እዚህ ጋርም ገና ይጠበቃል። ይኸውላችሁ እንደዚህ አድርጋችሁ spelling ኣችሁን ትሰራላችሁ። ካሜራ ከፍ ላድርግላችሁ። ይኸውላችሁ አያችሁ ይህንን ስለ S spelling ሰራን። በመቀጠል ደግሞ አሁን decor ነው የምናደርግለት። አሁንም S ፊደላችንን በዚህ በወረቀት እናወጣለን። ጽሁፋችሁ እንደዚህ ሁለት አድርጌ አውጥቻለሁ። እናንተ ወረቀታችሁ ላይ ቅድም እንዳሳያችሁ ቆርጣችሁ ታወጡታላችሁ ማለት ነው። እንደዚህ ማለት ነው። ቆርጣችሁ ታወጡታላችሁ። እንደገና ደግሞ እንደዚህ በመስመር በማስመሪያ በቁመትም ታወጡለታላችሁ ማለት ነው። ካረግን በኋላ በትንሿ መቀሳችን እንቆርጠዋለን ማለት ነው። እንደዚህ ከቆረጥነው በኋላ እንደምታዩት እንደዚህ አድርገን መስመሯን እንደፍናታለን፣ እናጣብቃለን ማለት ነው። ይሄንን ማለት ነው። እንደምታዩት ያላችሁ ከስርም ከኋላም በደንብ አድርጌ ለጣጥፈዋለሁ። በመቀጠል ደግሞ ይሄ በወረቀት ያወጣሁትን spelling እለጥፈዋለሁ። ለጥፌው ተመልሼ እመጣለሁ። እንደምታዩት ያላችሁ እንደዚህ ለጥፈን አዘጋጅተናል። ከስርና ከኋላ እንደዚህ ለጥፈነዋል። በመቀጠል ደግሞ አበባ አደርግበታለሁ። አንድ ሁለት ሶስት። እነዚህ አበባዎች እንዴት እንደሚሰሩ አሳያችኋለሁ። ያው ለአንድ ቁጥር መስራት ስለማይቀር ሁላችሁ S ፊደል ይህን ይመስላል። እዚህ ጋር artificial አበባ እንደዚህ ማስቀመጥ ትችላላችሁ። ከፈለጋችሁ ሌላ ነገር ማስቀመጥ ትችላላችሁ። ይሄ በወረቀት የሰራሁት ነው። አሁን ደግሞ እሱን እንዴት እንደምንሰራ አሳያችኋለሁ። ይሄን ይመስላል S ፊደሌ። እንደምታዩት እንዴት እንደሚያምር አይታችሁታል። እናንተም በ spelling ኣችሁ መስራት ትችላላችሁ። በቀጥታ ደግሞ አንድ ቁጥራችንን እንሰራለን። ይሄን አንድ ቁጥራችን አውጥተነዋል። ከዛ እንደ ቅድሙ እንደዚህ አይነት እናደርጋለን። ከዛ በዚህ በአንድ ቁጥር ልክ እናወጣለን ቆርጠን ማለት ነው። እዚህ ድረስ ይበቃዋል። በመቀጠል ድጋሚ ከዛ ምንድነው የምናደርገው? እንደምታዩት እንደዚህ አድርገን እግር እንሰራለታለን ማለት ነው። እናጣብቀዋለን። እንደዚህ አድርገን አጣብቄው ተመልሼ እመጣለሁ። እንደዚህ አድርገን ከግራና ከጎን ምንም እንደዚህ አጫጭር ቆርጠን እዚህ በመሀል በመሀል እናስገባዋለን ማለት ነው። እንደዚህ አድርገን ደፍነን እንለጥፈዋለን። አያችሁ፣ ከግራና ከቀኝ እንደዚህ አድርጋችሁ ከለጠፋችሁት በኋላ እንደዚህ ይቆማል ማለት ነው። አያችሁ፣ ስለዚህ እንደዚህ ትርፍ ከወጣባችሁ በመቀስ ታወጡታላችሁ። ትርፍ ትለጣብኝ ይኸው እንደዚህ ይቆማል ማለት ነው። አያችሁ፣ በመቀጠል ደግሞ ማድረጋቸውን አሳያችኋለሁ ማለት ነው። Background ኣችን ያማረ እንዲሆን ከኋላ ነጭ ወረቀት እለጥፍበታለሁ ማለት ነው። እንደዚህ አድርጌ አንድ ቁጥሩ ላይ እንደዚህ ከላይም ከታችም ለክተን እንደዚህ እንለጥፍበታለን ማለት ነው። እዚህ አንድ ቁጥሩ ላይ እንደዚህ ስትለጥፉ መጀመሪያ አንድ ቁጥሩ እንደዚህ አድርጋችሁ ከለካችሁት በኋላ ነው የምትቆርጡት ማለት ነው። ምክንያቱም ሁለት አይነት እንዳይሆንባችሁ። እንደዚህ አድርጋችሁ እንጂ እንደዚህ ትለጥፉታላችሁ። ይሄንንም ይሄንንም ሁሉንም ቦታ ትለጥፉታላችሁ ማለት ነው። እንደምታዩት አንድ ቁጥሬን በነጭ እንትን ከኋላም ከፊትም አያችሁ፣ ይሄኛው እዚህ ጋር እንደዚህ አድርጌ ለጥፌዋለሁ። ታች ጋር አያችሁ፣ አንድ ቁጥራችን እንደዚህ ብሎ ቁጭ ይላል ማለት ነው። አሁን በመቀጠል ሌላውን እዚህ ላይ የምናስቀምጣቸው አበባዎች አሉ። እሱን ደግሞ እንሰራለን ማለት ነው። ይኸውላችሁ ይሄንን እንደዚህ እኔ እንደዚህ አዘጋጅቻለሁ። እናንተ ግን እንዴት እንደምትሰሩ በአንድ አሳያችኋለሁ። እንደዚህ ይኸውላችሁ አበባ እንደዚህ አድርጌ አዘጋጅቻለሁ ለአንድ ቁጥሬ። እንደምታዩት ቀይ ወረቀት አለኝ። ወረቀቴን እኩል አጥፈዋለሁ። እንደገና ደግሜ አጥፈዋለሁ። ሁለት አንድ ሁለት ካጠፍኩ በኋላ እንደዚህ አድርጌ በእስክሪብቶ አወጣና ቆርጠዋለሁ ማለት ነው። በሲኒ ማስቀመጫ አበባችሁ ደግሞ ከዚህ በላይ ከፍ እንዲል ከፈለጋችሁ ከፍ ባለ ማድረግ ትችላላችሁ። ከዛ እንደዚህ ቆርጣችሁ ታወጡታላችሁ ክቡን ማለት ነው። እንደምታዩት እንደዚህ አድርጌ አውጥቼዋለሁ። እናንተ ብዙ አበባ ስለምትሰሩ ሶስት አራት አንድ ላይ እኩል አድርጋችሁ አጥፋችሁ በዚህ መልኩ ማውጣት ትችላላችሁ። በመቀጠል ደግሞ እኛን አንድ ነው ሰርቼ ማሳያችሁ ያላችሁ ከዚህ ጋር ቀስ ብላችሁ ሳይቆረጥባችሁ ማለት ነው። እንደዚህ እያላችሁ ትሄዳላችሁ እየቆረጣችሁ። ሁለት አይነት መቀስ ነው የሚያስፈልገን ያልኳችሁ ለዚህ ነው። አሁን በትልቁ ለመቁረጥ አይመችም፣ ካርቶን ነገሮች ምናምን በትልቁ መቀስ፣ በትንሹ መቀስ ደግሞ ካርቶን ለቁጥረጥ ብትሉ በጣም ነው የሚያደክመው፣ በትክክልም አይቆረጥላችሁ። ከዛ እንደዚህ ትቆራርጡ ምንም ሳይቆረጥባችሁ ማለት ነው። ምንም ሳይቆረጥባችሁ እንደዚህ እያደረጋችሁ ትቆራርጡታላችሁ ማለት ነው። ከዛ በመጨረሻ ላይ እቺ እንደዚህ ክብ እንደሆነች ትቀመጣለች ማለት ነው። በመቀጠል ምንድነው የምናደርገው? ከዚህ ጋር ጀምረን እንደዚህ እያጠፍነው እንመጣለን። ከፈለግንም እንደዚህ በእስክሪብቶ ወይ ደግሞ በእንጨት ነገር እንደዚህ መጠቅለል እንችላለን። ያ እሺ፣ አሁን እኔ በዚህ ልጠቅልለውና እንደዚህ እንጠቀልለዋለን። ከፈለጋችሁ በእጃችሁ በሚቀላችሁ ማድረግ ትችላላችሁ። ብቻ እንደዚህ መጠቅለል ነው። ይሄ ያፈጥናል፣ ከእጅ ይልቅ ያፈጥናል። ቀስ ብላችሁ ለመስራት ደግሞ ከፈለጋችሁ በእጃችሁ መጠቅለል ትችላላችሁ። ከዛ እንደዚህ ስባችሁ ታወጡትና እቺ ያልኳችሁ ክቧ አያችሁ፣ እሱ ላይ አስቀምጡታላችሁ ነው። ጠቅልላችሁ ጫፉን ጠቅልላችሁ ከጨረሳችሁ በኋላ እንደዚህ ይመጣላችኋል። ያላችሁ እንደዚህ ከወጣላችሁ በኋላ እንዳልኳችሁ እዚህ ጋር ማጣበቂያ ታጣብቁታላችሁ ማለት ነው። እንደዚህ አድርጋችሁ እዚህ ጋር ማጣበቂያ ትቀቡትና ከዛ እዚህ ታጣብቁታላችሁ። አያችሁ የወጣው አበባ ይሄን ይመስላል። እንደዚህ አድርጋችሁ ትሰራላችሁ። እናንተ በደንብ አድርጋችሁ ትጠቀለላላችሁ ብዙ ማለት ነው። እኔም አንድ ቆይ አንድ ልድገም እንትን እንዲላችሁ። በእጅ ደግሞ ቢሆን በጣም አበባው ያምራል። በእጅ የተሻለ ነው ብዬ አስባለሁ። ያው አንዳንዴ ትዕግስት ምናምን ከሌለን ደግሞ እንደዚህ ያፈጥናል፣ ይወጣል አበባ። ያው በእጃችን ጨፍለቅ ጨፍለቅ ስለምናደርገው ያምራል። በእጅ ደግሞ አሳያችኋለሁ።
እጄም እንደዛ ጠቀልለዋለሁ። እንደዚህ ጨፍለቅ ጨፍለቅ እያደረግን እንጠቀልለዋለን። በቃ መጠቅለል ነው። እንዲህ እያደረጋችሁ መጠቅለል ነው። በጣም ቀላል ነው። አንዳንዴ ስናየው ከሩቅ የሚከብድ ይመስላል እንጂ በጣም ቀላል ነው። እንዳልኳችሁ በሲኒ ማስቀመጫ ወይ ክብ በሆነ ነገር ትቆርጣላችሁ ወረቀታችሁን በመቀስ፣ ከዛ እንደዚህ ትቆራርጣላችሁ። ከዛ እንዲጠቀልላላችሁ። ከዛ መጨረሻ ላይ ትለጥፉታላችሁ። አለቀ። አበባ ሆነ ማለት ነው። አያችሁ፣ እንደዚህ ጠቅልዬው እንደዚህ አበባ ወጣ። አልለጠፍኩትኝም። ካልለጠፋችሁ ይበታተንባችኋል። ግዴታ እስሩ ላይ እዚህኛው ላይ ታጣብቁትና ከዛ እንደዚህ ይጣበቃል ማለት ነው። አያችሁ፣ አበባው ትልቅ እንዲሆን የምትፈልጉ ከሆነ ክቡን ማተለቅ ነው። ለምሳሌ እኔ አሁን በሲኒ ማስቀመጫ አይደል ያደረኩት፣ እናንተ ደግሞ በሰሃን፣ በዚህ በዳቦ ቆሎ ሳህኖች በፈለጋችሁት ክቡን ማውጣት ትችላላችሁ። ከዛ በመቀጠል አበባችንን እዚህ ላይ እንለጣጥፈዋለን ማለት ነው። እዚህ ጋር ሶስት ትልልቅ አለኝ እንደምታዩት ናቸው። እዚህ ጋር መጀመሪያ ትልቅ፣ ከዛ ደግሞ አነስ ያለ፣ ከዛ በኋላ ደግሞ ትልቅ አለኝ። እንደዚህ አድርጌ ለጥፈዋለሁ ማለት ነው። ለጥፌው ተመልሼ መጣሁላችሁ። ይኸውላችሁ ውዴቱ ዩቲዩበሮቼ ጓደኞቼ ሁላችሁም ያው ይሄን የመሰለ በስተመጨረሻ ይሄንን መስሏል። እንደምታዩት እንደምትወዱት ተስፋ አደርጋለሁ። ይሄኛውን ቅጠል ነው ያላሳያችሁ። ይሄኛው ቅጠል ኪድ አይከብድም ብዬ ነው፣ ግን ከፈለጋችሁ ያው እንደዚህ ታደርጉና በቃ በ normal እንደዚህ ወረቀት በሚጣለው ራሱ እንደዚህ አድርጋችሁ ያቸውን እንደዚህ እንደዚህ ያጠፍኩትኝ። ከዛ እንደዚህ ስንቆርጠው አያችሁ፣ አያችሁ፣ በቃ ይሄንን ቅጠል እንደዚህ አድርጌ ለጣጠፍኩት። እንደምታዩት እንደምትወዱት ተስፋ አረጋለሁ። ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በጣም ቀላል ነው። ቤታችሁ ውስጥ ሞክሩት ለልጆች። እንደዚሁም spelling ኡ normally ጠረጴዛ ላይ ከ TV stand አጠገብ ማስቀመጥ ይቻላል። የእናንተን፣ የባለቤታችሁን፣ የልጃችሁን spelling አንድ ላይ እንደዚህ ቤቱ ሲደብራችሁ በካርቶንና በወረቀት እንደዚህ ያማረ ይወጣል። እንግዲህ spelling ኡም ደግሞ ይሄን ይመስላል። ቁጥሩም ደግሞ ይሄን ይመስላል። ማንኛውንም ቁጥር ብትሰሩ እንደዚህ ነው የምትሰሩት። መጀመሪያ ከካርቶን ነው። ከዛ ይሄኛው አበባዎቹ በሶፍትም ይሰራሉ፣ በሶፍትም ይሰራሉ። ብዙ አይነት ዲዛይን አለው በሶፍት ሲሰሩ። እንደገና እንደዚህ በትንንሹ ቆራርጣችሁ፣ ሶፍቱን እንደዚህ በትንንሹ ቆራርጣችሁ ከዛ እችኛዋን እንደዚህ ጥፍጥፍ ካደረጋችሁት በኋላ ከዛ እችን ታደርጉና ቁጥራችሁ ላይ እንደዚህ ትለጥፉታላችሁ ማለት ነው። አያችሁ፣ በማንኛውም በእስክሪብቶ እንደዚህ ስታረጉት፣ ይህንን ቁጥር ለምሳሌ እንደዚህ ስታረጉት ይሄኛውን ወረቀት ሶፍት ሲሆን ወዲያው ድብልል ይላል። ወረቀትም ቢሆን ደግሞ እንደዚህ ያያችሁት እንደዚህ አይነት አበባ ይወጣዋል። ከዛ በኋላ እዚህ ጋር በመለጠፍ ታደርጉትና ቁጥራችሁ ላይ፣ spelling ኣችሁ ላይ እንዲሁም መለጣጠፍ ትችላላችሁ። ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለተከታተላችሁን በጣም አመሰግናለሁ። Bye።